ረዘም ላለ ጊዜ ኢትዮጵያ ውስጥ ተቋም ተፈጥሮ ያገለገለ የሚባል ተቋም ካለ አንዱ ኢዜአ ነው። እንደዚህ አይነት ረዘም ያለ እድሜ ያላቸው ተቋማት ብዙ ነገር ከውስጣቸው ተመዞ ሊወጣ ይችላል። አንደኛ፣ ኢዜአ ሲፈጠር በአህጉራችን አፍሪካ የራሳችን የሆነ የዜና አገልግሎት አልነበረንም። ኢዜአ የመጀመሪያው ነው። ይሄ እንደ ቀላል ታሪካዊ ኩነት የሚታለፍ አይደለም። ሁለተኛ፣ ኢትዮጵያ ውስጥ ዛሬ የተሻለ ጽሁፍ ጽፈዋል፣ አሁንም ቢሆን በግል የሚዲያ ዘርፍ የተሻለ ለእውነታ የቀረበ፣ ለሀገር ጥቅም የቀረበ ነገር ያቀርባሉ የሚባሉ ሰዎች፣ ግለሰቦች ከታዩ በዚህ ተቋም ያለፉ ናቸው። ዜና የታሪክ መሰረት ነው። በየዕለቱ የምንዘግባቸው ዜናዎች ተሰናስለው ተደምረው ነው ታሪክ የሚሆኑት። ዛሬ የምንጽፈው ዜና እውነታነት ከሌለው የውሸት ታሪክ መሰረት ስለሚሆን፣ የውሸት ታሪክ ደግሞ ትውልድ የሚያባላ ይሆናል። የኢዜአ ዋናው ስራ የባለፈውን ስህተት ማረም፣ ለነገ የላቀ ሀገር የማሻገር ሀሳብ ማፍለቅ ስለሆነ በየዕለቱ እውነትን፣ በየዕለቱ ለእውነት የቀረበና ለሀገር ጥቅም የቀረበን ነገር የማንዘግብ ከሆነ ለጊዜው ቀላል ቢመስለንም ዋል አደር ሲል ግን ያ ተደምሮ ተሰናስሎ ትውልድ የሚያባላ ሊሆን ስለሚችል እንደ ኢዜአ ያሉ እውነት የሚፈልጉ፣ እውነት የሚፈጥሩ፣ እውነት የሚያሻግር መሆኑን የሚያምኑ ተቋማት እንዲበራከቱ እነዚህን ተቋማት ማስታወስ፣ ማገዝ እና አብሮ መቆም ያስፈልጋል። ኢዜአ አሸናፊና አሻጋሪ በሆነው፣ ሕዝብን አንድ በሚያደርገው፣ የኢትዮጵያን ብልጽግና በሚያረጋግጠውና ለትውልድ የእውነተኛ ታሪክ መሰረት የሚሆነውን ዜና በመፍጠር በመዘገብ የጀመረውን አመርቂ ስራ አጠናክሮ እንዲቀጥል አደራ እያልኩ፣ የተከበራችሁ የቦርድ አባላት፣ የኢዜአ ጋዜጠኞች፣ ሙያተኞች እና አንጋፋ የተቋሙ ሰራተኞች በሙሉ እንኳን ለ80ኛ ዓመት የልደት በዓላችሁ በዓላችን አደረሳችሁ።
ዲሞክራሲና የሀሳብ ነጻነት ከዜጎች የዕለት ተዕለት ሕይወት ሙላት ተነጥሎ አይታይም፣ መረጃ ለሀገራዊ ልዕልና ወሳኝ ነው ብሎ በጥልቅ በሚያምነው መንግስት እየተደረገለት ያለው ድጋፍም ወደ አዲስ ምዕራፍና ሽግግር የሚዘልቅበት አጓጊ ጊዜ ላይ እንዲደርስ አድርጎታል። ኢዜአም ይህን መልካም አጋጣሚና እድል ከምንጊዜውም በላይ ሊጠቀምበት ተዘጋጅቷል። ኢዜአ በተለይ በውጭ ቋንቋዎች በአፍሪካ ቀዳሚ ማድረግ ወደሚያስችሉና በዜና አገልግሎት ዘርፍ የሀገራችንን ተጽዕኖ ፈጣሪነት ወደሚያረጋግጡ መዳረሻዎች መውሰድ የሚያስችል ጥናት በፍጥነት በማድረግና በኢዜአ ስራ አመራር ቦርድ በኩል ለመንግስት አቅርቦ ለማጸደቅ ከፍተኛ ዝግጅት እያደረገ ይገኛል። በ2022 ዓመተ ምህረት በአፍሪካ ተጽዕኖ ፈጣሪ የዜና አገልግሎት ለመሆን እና ቀዳሚነቱን ለማረጋገጥ ለያዘው ግብ እውንነት እጅግ በጣም የሚያግዙ ናቸው። በያዝነው ዓመት ካሉን ሶስት የቴሌቪዥንና አራት የሬዲዮ ስቱዲዮዎች ሁለቱን የቴሌቪዥን ስቱዲዮዎች በማሟላት ወደ ተሟላ ስራ ለመግባት ዝግጅታችንን የምናጠናቅቅ ሲሆን፣ በአሁኑ ወቅትም አስፈላጊውን ግዢ በመፈጸምና የስቱዲዮ ሙያተኞቻችንን በውጭና በሀገር ውስጥ በማሰልጠን ላይ እንገኛለን።